1 ሚሊዮን የሚጠጋ አባወራ የእንሰት ሰብል ተጠቃሚ በሚኖርበት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልና በሌሎችም አካባቢዎች እንሰቱን ወደ ምግብነት ለመቀየር የሚደረግ አድካሚ የስራ ሂደት በሴቶቹ ላይ የተተወ ጉዳይ ሆኖ ቆይቷል። የምግብ ዋስትናን ለማረጋገጥ በሚደረገው እንቅስቃሴ የእንሰት ሰብል ላይ ትኩረት ማድረግ የሚገባ በመሆኑ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ቢሮ ከፌዴራል ግብርና ምርምር ኢንስቲትዩት ካውንስል ጋር በመቀናጀት ከሚያከናውናቸው ስራዎች የእንሰት መፋቂያ ማሽንን በጨናና ሺሾ እንደ ወረዳ በተመረጡ ሴት አርሶ አደሮች መንደር ላይ ለማስተዋወቅ ተሞክሯል። ማሽኑ በኦሮሚያ ግብርና ምርምር በባኮ ማዕከል ተመራማሪዎች የተሰራ ሲሆን ስለ ሂደቱ በተመራማሪው ገልገላ ቲቦ አጭር ማብራሪያን ተከትሎ እንሰቱን ፍቆ የማሳየት ተግባራዊ ስራ በሴት አርሶ አደሮች ጓሮ ተከናውኗል። በትውውቅ መድረኩ የተገኙ ሴቶች ባዩት ቴክኖሎጂ መደሰታቸውን ተናግረዋል። አስተያየት ሰጪዎቹ አያይዘው በሴቶች ላይ ለዘመናት ሸክም ሆኖ የቆየውን እንሰት የመፋቅ ስራ ከትከሻቸው የሚያቃልል በመሆኑ የፈጠራ ስራውን ላቀረቡት ምስጋናቸውን አቅርበዋል። የክልሉ ግብርና ምርምር ዳይሬክተር ዶክተር አግደው በቀለ እንዲህ አይነት የእናቶችን ጊዜ፣ ጉልበትና ወጪ የሚቆጥብ ስራ የዘርፉ ትኩረት እንደሆነ ተናግረዋል።
ከምንም በላይ ደግሞ ሴቶቹ በጣም ደስ ስላላቸው እጅግ በጣም ደስ ብሎኛል። ያው ይታወቃል፣ እንሰት አፋፋቁ በጣም አድካሚ ነው። ቀን ሙሉ ነው የሚውሉበት በአንድ እንሰት ላይ። Even ሲፍቁም ብዙ ነገሮች የተከረታትፉ የሚቀሩ አሉ እዛ ቆጮ ውስጥ የሚገቡና እነዚህ ነገሮች ሁሉ በደንብ ጽድት አድርጎ እንትን ያደረገ ስለሆነ እጅግ በጣም ደስ ብሎኛል።
በእንሰት በሽታ ላይ የሚደረጉ ምርምሮችን ጨምሮ ሌሎች የሚደረጉ ጥረቶች መኖራቸውን የገለጹት ዳይሬክተሩ በተለይ አርሶ አደሮቹም እየተስፋፋ ከመጣው የእንሰት ዘርና ስራን የመራቅ አዝማሚያ ላይ የበኩላቸውን ጥረት ሊያደርጉ እንደሚገባ ተናግረዋል።
ሌሎቹንም የመንግስት አካላትን ጥረት ይጠይቃል። ይሄ አሁን ያየነው ማሽን ገና የአእምሯዊ ባለቤትነት ጉዳይ አለና እሱ እንዳለቀ ወደሚያመርቱ አካላት ነው የምንሄደውና ለዛ ነው አሁን ከ NGO ም ሰዎችን የጋበዝነው፣ ከግብርና ልማቱም እነዚህን የሚሰሩ የግብርና መካናይዜሽን አካባቢ የሚሰሩ ሰዎች ያንን ነገር ቢያባዙና ወጣቱ ተደራጅቶ ማለት ነው። አንዱ የስራ እድል ነው። ሴቶቹ እንሰት ማምረትና ቆጮውን ማብሰልና መጠቀም ነው ያለባቸው። የሚፍቁት ግን ሌሎች ናቸውና በማህበር ተደራጅቶ መጥቶ እንደዚህ የፋቁ ገንዘብ እየተከፈላቸው ማለት ነው። የሁሉም አካላት ወይም የሁሉም ባለድርሻ አካላት ሚና በጣም የጎላ ነው።
ሴቶቹ ቴክኖሎጂውን ወደው ሲቀበሉትና ከዚያ በፊት በሰጡት አስተያየት ማሻሻያ ተደርጎ ወደ አርሶ አደሮቹ ለማቅረብ ታስቦ የተደረገ ትውውቅ መሆኑን የተናገሩት ደግሞ የክልሉ ግብርና ቢሮ ምክትል ኃላፊ አቶ አሸናፊ ክንፉ ናቸው።
ቃንጫዎች መጥቶ ለፋብሪካ ይሆናሉ። ከውጭ በምንዛሪ እየገቡ ለጂፕሰም ቦርዶች ያገለግላሉ። ለተለያዩ ታንከሮች፣ ውሃ መያዣ ታንከሮች የሚሰሩት በዚሁ ቃንጫ ነው። ይሄንን ማስቀረት ይችላል። እንሰትን በስፋት ባመረተን ቁጥር ምግብ ዋስትናውን ያረጋግጣል። የኢንዱስትሪ ግብዓታችንን ከዚሁ ከአንድ ማሳ ላይ የተሟላ አድርገን ልንይዘው እንችላለን። መሬቱን በአግባብ መጠቀም ይችላል። እንሰት በባህሪው ኢንዱስትሪ ሰብል ነው፣ የምግብ ሰብል ነው። ለኢንዱስትሪ ግብዓት ያገለግላል። ኬሻዎች፣ የተለያዩ ነገሮች ይሰራበታል። እንደገና ለምግብነት ያገለግላልና ይህን ቴክኖሎጂ በእኛ ክልል ውስጥ ወዳሉት ቴክኒክና ሙያዎች በማስፋፋት እንዲያውቁትና እንዲያመርቱት በማድረግ አርሶ አደሩ በማህበር እየተደራጀ በአንድ ቀበሌ ቢያንስ ሁለት ሶስት በሚኖርበት ጊዜ አርሶ አደሩ የተሻለ ተጠቃሚ ይሆናል።
አቶ አሸናፊ አያይዘው እንዲህ አይነት አነስተኛ የግብርና ሜካናይዜሽን ቴክኖሎጂዎች ዘርፈ ብዙ ጠቀሜታ ያላቸው እንደመሆኑ ለተደራሽነቱ ክልሉ የእቅድ አካል በማድረግ እየሰራ ነው ብለዋል።
ዘርፈ ብዙ የሆነ ጠቀሜታ ስላለው ቀጣይ ቴክኖሎጂውን አስገብተን በሴቶች ላይ ያለውን ጫና እንቀንሳለን። ሴት ብቻ ሳይሆን አሁን ወንዶች ናቸው ከዚህ በኋላ እንሰትን በቴክኖሎጂ ተደግፎ ፍቆ ወደ ማከማቻ አስገብቶ የተሻለ ውጤት ያመጣሉ።
የፌዴራሉ ግብርና ምርምር ምክር ቤት ሴክሬታሪያት ዋና ስራ አስኪያጅ ካውንስል ከፍተኛ ባለሙያ ዶክተር ፈቃዱ ገርሙ በዘርፉ እስካሁን ከተደረጉ የምርምር ስራዎች የተሻለውን ለመለየት ሲሰራ እንደነበር አስታውሰዋል። ዶክተሩ አያይዘው እንዲህ አይነት የግብርና ሜካናይዜሽን ቴክኖሎጂዎች በሚዳረሱበት ላይ በቅንጅት መስራት ከሁሉም እንደሚጠበቅ አሳስበዋል።
ይሄ ማሽን እንግዲህ በእያንዳንዱ ሰው ጓሮ እንዲኖር አይጠበቅም። ባለሀብቶች ይገዙና ወጣቶች ተደራጅቶ የተለያዩ ድርጅቶች እገዛ በማድረግ በአንድ ቀበሌ አንድ ወይ ሁለት ማሽን ቢኖር በቀላሉ መጠቀም ይቻላል። እንሰትን ከምርት እየወጣ ያለውን እንሰት ወደ ምርት መመለስ ይቻላል እና የምናስበው በዛ መልኩ ለማስኬድ ነው።